ስለ ዳግም ልደት በአንደኛው ክፍልና በሁለተኛው ክፍል በነበረን ቆይታ ላይ ኒቆዲሞስና ኢየሱስ ክርስቶስ ተነጋገሩበትን ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም የሚለውን ሐሳብ ውሃው ምንድን ነው የሚለውን በሰፊው ለማየት እንደሞከረን ታስታውሳላችሁ። በእነዚያ ክፍሎች ላይ ጌታ ኢየሱስ ክርስቶስ ለኒቆዲሞስ ያስተምረው የነበረው ሰው ዳግመኛ ተወልዶ ወደ እግዚአብሔር መንግሥት እንዴት መግባት እንዳለበት በሚገባ እያስተማረው እንደነበረ አይተናል። ጌታ ኢየሱስ ክርስቶስ ከተነጋገረው ንግግር አንጻር ስናይ ኢየሱስ ክርስቶስ ራሱ እርሱን በማመንና እርሱን በመከተል የዘላለም ሕይወት ሰዎች ማግኘት እንደሚችሉ ለኒቆዲሞስ በሚገባ እንዳስተማረው አይተናል። መጽሐፍ ቅዱስ ጌታ ኢየሱስ ክርስቶስ የተናገረበትን ሐሳብ ውሃ የሚለውን ራሱ ጌታ እንደሆነ አይተናል። እንግዲህ ብዙ ሰዎች ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም የሚለውን የጌታ ኢየሱስ ክርስቶስን ሐሳብ የውሃ ጥምቀት አድርገው እንደሚያስተምሩ ደግሞም እንደሚያስቡ ብዙዎቻችን እናውቃለን። ውሃው ራሱ ጌታ ኢየሱስ ክርስቶስ እንደሆነ ሰው ከኢየሱስ ክርስቶስና ከመንፈስ ቅዱስ ካልተወለደ በስተቀር ወደ እግዚአብሔር መንግሥት እንደማይገባ የሚያስረዳ ሐሳብ ነው ብለን ስንናገር ሰዎች ይህንን ሐሳብ ለመረዳት ጭንቅ እንደሚሆንባቸው አይተናል። ጌታ ግን በዚህ ምዕራፍ ላይ ራሱ ኢየሱስ ክርስቶስ ውሃው እንደሆነ፣ የሰዎችን በደል የሰዎችን ኃጢአት ሊያጥብ የሚችል ራሱ ኢየሱስ ክርስቶስ እንደሆነ በዮሐንስ ወንጌል ምዕራፍ 3 በእኔ የሚያምን የዘላለም ሕይወት አለው ብሎ ጌታ ኢየሱስ ክርስቶስ ትምህርቱን ወደ ራሱ እንደመለሰው አይተናል። በቁጥር 16 ላይ የዚህ የምድር ውሃ ባህሪ ስንመለከት ጌታ ኢየሱስ ክርስቶስ የሰዎችን ኃጢአት ሊያጥብበት የተዘጋጀው ቅዱሱን ደም በማነጻጸር ወይንም ደግሞ ባህሪውን በማመሳሰል ቃላቶች ስናይ የዚህ ዓለም ውሃ ባህሪ ፈሳሽ ነው፣ መልክ አልባ ነው፣ ቅርጽ አልባ ነው። ጥምን ማርካት ይችላል፣ የደረቀውን ያለመልማል፣ ቆሻሻን ማስወገድ ይችላል ውሃ። ስለዚህ በመጽሐፍ ቅዱስ ላይ የውሃን ባህሪ የሚያንጸባርቁ ቃላቶችን ተደጋጋሚ እናያለን። እነኚህን ቃላቶች እስኪ ጥቂቶቹን ለማየት እንሞክር። ለምሳሌ ኢሳይያስ ምዕራፍ 55 ቁጥር 1 ላይ እናንተ የተጠማችሁ ሁሉ ወደ ውሃ ኑ፣ ገንዘብ የሌላችሁ ኑና ግዙ ብሉም፣ ያለ ገንዘብም ያለ ዋጋም የወይን ጠጅ ወተት ግዙ ይለናል። እናንተ የተጠማችሁ ሲል ጥማት ከምድራዊ ውሃ ጋራ የሚነጻጸር ሐሳብ ነው። ስለዚህ እናንተ የተጠማችሁ ወደ ውሃ ኑ ሲል ወደ ምድሩ ውሃ እንዳልሆነ በሚገባ እናውቃለን። በዮሐንስ ወንጌል ምዕራፍ 7 ላይ ጌታ ኢየሱስ ክርስቶስ እናንተ የተጠማችሁ ሁሉ ኑ ብሎ ጌታ ይህንን ቃል በድጋሚ ሲናገር አይተናል። በዚሁ በኢሳይያስ ምዕራፍ 58 ቁጥር 11 ላይ እግዚአብሔር ሁል ጊዜ ይመራሃል፣ ነፍስህንም በመልካም ነገር ያጠግባታል፣ አጥንትህንም ያጠናል፣ አንተም እንደሚጠጣ ገነት ውሃም እንደሚያቋርጥ ምንጭ ትሆናለህ ይላል። ይሄ እንግዲህ ስለ ምድር አይደለም። እኛ አሁን በእግዚአብሔር ያለ ሰው እንደዚህ ነፍስህን በመልካም ነገር ሲያጠግባት ይሄ የምድሩ ጉዳይ እንዳልሆነ በሚገባ እንረዳዋለን። ሆን ብለን ለመከራከር ካልፈለግን በስተቀር ይህ ሐሳብ የሚናገረው ጨርሶውኑ ስለ ምድራዊ ውሃ እንዳልሆነ በሚገባ እናውቃለን። በዮሐንስ ወንጌል ምዕራፍ 6 ቁጥር 35 ላይ ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምንም ሁልጊዜ አይጠማም ይላቸዋል። ለዚህም ለሚጠፋው እንጀራ ሳይሆን ለዘላለም ለሚያኖረው እንጀራ መስራት እንዳለባቸው፣ መልፋት እንዳለባቸው ነገራቸውና ቀጥታ ይህን እንጀራ ስጠን ይሉት እኔ ነኝ የሕይወት እንጀራ ብሎ ይነግራቸዋል። እንግዲህ ልናስተውል የሚገባው ወደ እኔ የሚመጣ ከቶ አይራብም፣ በእኔም የሚያምን ሁልጊዜ አይጠማም ሲላቸው ኢየሱስ ክርስቶስ የሕይወት እንጀራ ነኝ እንዳለ ሁሉ የሕይወት ውሃም ነው ኢየሱስ ክርስቶስ። ስለዚህ የሕይወት ውሃ ከሆነ ደግሞ እርሱን የሚጠጣ አይጠማም። ስለዚህ የሕይወት ውሃ ስንል የወንዙ ውሃ አይደለም። ለመምህሩ ኒቆዲሞስ የተናገረው ውሃና ለሳምራዊቷ የተናገረው ውሃ ለእነዚህም ሰዎች የተናገራቸው ውሃ ኢየሱስ ክርስቶስ ራሱ ነው። ስለዚህ ለሳምራዊቷ እንደተናገረው ሁሉ ይህንን ውሃ በእርግጥ የሳምራዊቱ ሴት አልተረዳችውም ነበር። ዛሬም በዚህ ዓለም ላይ ያሉ ብዙ መጽሐፍ ቅዱስን እናነባለን የሚሉ ሰዎች ይህንን ውሃ በእርግጠኝነት አልተረዱትም። ይሄ ውሃ የወንዙ ውሃ ይመስላቸዋል። መጽሐፍ ቅዱስ ላይ የውሃን ባህሪ ሲያዩ የወንዝ ውሃ ይመስላቸዋል። ሌላው ደግሞ በኤፌሶን ምዕራፍ 5 ቁጥር 25 እስከ 26 ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ፣ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ አሳልፎ ራሱን ሰጠ ይላል። እንግዲህ ይሄ ሁሉ ድርጊት የተደረገው ቅዱስ ጳውሎስ ስለ ባልና ስለ ሚስት ያለውን ነገር እያስተማረ ኢየሱስ ክርስቶስ ለቤተ ክርስቲያን ምን አይነት ዋጋ እንደከፈለ ይነግራቸዋል። ኢየሱስ ክርስቶስ ቤተ ክርስቲያንን ለማንጻት በመስቀል ላይ ዋጋ እንደከፈለ ኤፌሶን ቤተ ክርስቲያን ቅዱስ ጳውሎስ ይነግራቸዋል። ምን እያለ ይነግራቸዋል? ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ፣ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሱ አሳልፎ ሰጠ። እንግዲህ ጌታ ኢየሱስ ክርስቶስ ይሄንን ጉዳይ ያደረገው ቤተ ክርስቲያን ገና ሳትመሰረት በፊት ነው። ገና ለምትመጣው ቤተ ክርስቲያን ዋጋ ከፈለ። እችን ቤተ ክርስቲያን ደግሞ በደሙ ቀደሳት፣ በደሙ አጠባት፣ በውሃ እንደሚታጠብ በቃሉ አነጻት እያለ ይነግረናል። ይህንን በአዲሱ መደበኛ ትርጉም እስቲ እንየው። ባሎች ሆይ ክርስቶስ ቤተ ክርስቲያንን እንደወደዳትና ራሱንም ስለ እርሷ አሳልፎ እንደሰጠ እናንተ ሚስቶቻችሁን ውደዱ። በቃሉ አማካኝነት በውሃ አጥቦ በማንጻት እንድትቀደስ እንዲሁም ጉድፍ ወይም የፊት መጨማደድ ወይም አንዳች እንከን ሳይገኝባት ቅድስትና ነውር አልባ የሆነች ክብርት ቤተ ክርስቲያን አድርጎ ለራሱ ሊያቀርብ ነው ይላል። አሁን ብዙ ሰዎች ይህንን ቦታ ሲያነቡ የውሃ ጥምቀት እንደሆነ ያስባሉ። ፈጽሞ ይሄ ሐሳብ የውሃን ጥምቀት አያመለክትም። ምክንያቱም ጌታ ኢየሱስ ክርስቶስ ቤተ ክርስቲያንን የቀደሳት በመስቀል ላይ ነው። ስለዚህ አስቀድሞ ይሄ ዋጋ ተከፍሎላት ነበር ማለት ነው። የቀደሳት ኢየሱስ ነው። ያጠባት ኢየሱስ ነው። አንድን ግለሰብ ሳይሆን ቤተ ክርስቲያን። ቤተ ክርስቲያን ውስጥ እንግዲህ እንደሚታወቀው የውሃ ጥምቀት የተጠመቁ አሉ፣ ደግሞም የውሃ ጥምቀት ያልተጠመቁ አሉ። ሌላኛው ደግሞ በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 ላይ አይሁድ ብንሆን፣ የግሪክ ሰዎችም ብንሆን፣ ባሪያዎችም ብንሆን፣ ጨዋዎችም ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ሁላችንም አንዱን መንፈስ ጠጥተናልና ይላል። መጥምቁ ዮሐንስ ሲነግረን እኔ በውሃ ነው ማጠምቀው፣ ከኔ በኋላ ግን የሚመጣው በእሳትና በመንፈስ ያጠምቃችኋል እንደተባለው በቤተ ክርስቲያን ውስጥ ቤተ ክርስቲያን አንድ አካል እንድትሆን የክርስቶስ ኢየሱስ አካል እንድትሆን ያጠመቃት መንፈስ ቅዱስ ነው። ሁላችንም አንዱን መንፈስ ጠጥተናል ይለናል። ስለዚህ ይሄ ጠጥተናል የሚለው ቃል እንኳን የውሃ ባህሪ ነው። አንዱን መንፈስ ጠጥተናል ይለናል። ስለዚህ እንደ ውሃ ነው ጭልጥ ያደረግነው ማለት አይደለም። ፈጽሞ እንደዛ ሳይሆን የውሃ ባህሪ የተገለጠበት የሚያረካ ለነፍሳችን የሚሆን ነፍሳችን የረካችበት እግዚአብሔር ራሱ ነው። በዕብራውያን ምዕራፍ 10 ቁጥር 22 ላይ ደግሞ ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንንም በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ ይላል። ይሄ ከሕዝቅኤል ጋር ያለውን ሐሳብ በሁለተኛው ክፍል ላይ ያቀረብነውን የሚመሳሰል ነው። ምክንያቱም ከክፉ ሕሊና ለመንጻት ልባችንን ተረጭተን ይለናል። በሙሴ ጊዜ የነበሩ ሰዎች ለመንጻት በሂሶጵ ውሃ ይነከርና ከደም ጋራ ሰዎቹ በውሃ ይረጩ ነበር። ዛሬ ግን እንደዛ አይደለም። ከክፉ ሕሊና ለመንጻት ልባችንን ተረጭተንን ሰውነታችንንም በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ ይለናል። ያመኑትን የዕብራውያን አማኞችን ጳውሎስ ይነግራቸዋል። በጥሩ ውሃ ታጥበን በተረዳንበት በቅን ልብ እንቅረብ። እንደገና ታጠቡ፣ እንደገና ንጹሕ ሁኑ፣ እንደገና ልባችሁን ተረጩ ይላቸውና ይነግራቸዋል። ይሄ የምድራዊውን ውሃ አይደለም። ይሄ ጥሩ ውሃ የሚባለው የእግዚአብሔር ቃል ነው። የእግዚአብሔር ቃል ደግሞ ቃል ራሱ ኢየሱስ ክርስቶስ ነው። የእግዚአብሔር ቃል ወንጌል ነው። የእግዚአብሔር ቃል አካላዊ ማንነት ያለው ነው። የእግዚአብሔር ቃል የምንሰማው ብቻ ሳይሆን የሚለውጠን ነው። በውስጣችን ገብቶ ታላቅ ስራን የሚሰራ ነው። ልባችንን የሚቀይር ነው። በራእይ ምዕራፍ 1 ላይ ደግሞ ከ4 እስከ 6 ያለውን ሐሳብ ላንብብላችሁ። ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት ካለውና ከነበረው ከሚመጣውም በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነውም ምስክር ከሙታንም በኩር የምድርም ነገስታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይልና ለወደደን ከኃጢአታችንም በደሙ ላጠበን መንግስትም ለአምላኩና ለአባቱ ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ኃይልና ክብር ይሁን አሜን። እዚህ ጋር ስንመለከት ለወደደን ከኃጢአታችንም በደሙ ላጠበን ነው የሚለው። ከኃጢአታችን በደሙ የታጠብንበት ኢየሱስ ክርስቶስ ወደደን፣ ከዛም ደግሞ ዋጋ ከፈለልን፣ ኃጢአታችንንም በራሱ ደም በንጹሁ ደም አነጻን። ላጠበን የሚለው አሁን የውሃ ባህሪ ነው። የውሃ ባህሪ ስለሆነ ውሃ ነው ብለን እንደመድም አይገባም ማለት ነው። ራእይ ምዕራፍ 22 ከቁጥር 16 ላይ ኢየሱስ በአብያተ ክርስቲያናት ዘንድ ይህንን እንዲመሰክርላችሁ መልአኬን ላክሁ። እኔ የዳዊት ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ። መንፈሱና ሙሽራይቱ ና ይላሉ፣ የሚሰማም ና ይበል፣ የተጠማም ይምጣ፣ የወደደም የሕይወትን ውሃ እንዲያው ይውሰድ ይላል። የሚሰማም ና ይበል፣ የተጠማም ይምጣ፣ የወደደም የሕይወትን ውሃ እንዲያው ይውሰድ ብሎ ይነግረናል። አሁንም ልናስተውል የሚገባው የሕይወት ውሃ ኢየሱስ ክርስቶስ ራሱ ነው። ምክንያቱም የተጠማም ይምጣ፣ ኢየሱስ ክርስቶስ የሚጠሙ ሰዎች ወደ እርሱ መምጣት እንደሚችሉ ይነግራቸዋል። ራእይ ምዕራፍ 21 ቁጥር 6 ላይ አለኝም ተፈጽሟል፣ አልፋና ኦሜጋ መጀመሪያውና መጨረሻው እኔ ነኝ። ለተጠማ ከሕይወት ውሃ ምንጭ እንዲያው እኔ እሰጠዋለሁ። እንግዲህ በዚህ ሁሉ ነገር ስናስብ መጽሐፍ ቅዱስ ላይ በጥንቃቄ ልናነብ የሚገባው ነገር ውሃ ስላለ የተጠቀሰበት ነገር ሁሉ የምድራዊ ውሃ እንዳልሆነ ልንረዳ ይገባል ማለት ነው። እንጀራ ሲል የምድራዊው እንጀራ እንዳልሆነ ሁሉ ውሃም ሲል የምድራዊ ውሃ እንዳልሆነ በሚገባ ልንረዳ ይገባል። ቲቶ 3:5 ላይ መታጠብ የሚለው ቃል ፈጽሞ የውሃ ጥምቀትን የሚያመለክት አይደለም። ቁጥር 6 እና 7ን እንየው። ያን መንፈስም በጸጋው ጽድቅ በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትረፍርፎ አፈሰሰው። ያንን መንፈስም በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትረፍርፎ አፈሰሰው ይላል። ይሄ መፍሰስ የውሃ ባህሪ ነው። አትረፍርፎ በእኛ ላይ አፈሰሰው ሲል ቀጥታ መንፈስ ቅዱስን ነው። እንግዲህ በመጽሐፍ ቅዱስ ላይ ለምንድን ነው የውሃ ባህሪዎችን የምናየው? እኛ ልንገነዘብ የሚያስፈልገን የውሃ ባህሪያትን ብቻ አይደለም። ምግብ ለእኛ የሚሰጡትን ባህሪያት ለምሳሌ ስለ መጥገብ፣ ስለ መብላት፣ ስለ መርካት፣ እነዚህ እንደዚህ አይነት ነገሮችን በመጽሐፍ ቅዱስ ላይ እናገኛለን። ለምሳሌ ጌታ ኢየሱስ ክርስቶስ እኔ የሕይወት እንጀራ ነኝ ይላል። ሰዎች ኃጢአተኞች ስለሆኑ በኃጢአት ቆሻሻ ውስጥ ስለተዘፈቅን ኃጢአታችንን ሊያጥብልን የሚችል ደግሞ ፍጹም ንጹሕ የሆነ ውሃ በምድር ላይ ስለሌለ የውስጥ ኃጢአታችንን ሊያጥብልን የሚችለው ቁሳዊ ውሃ ወይንም ደግሞ ይሄ የሚታየው ውሃ ፈሳሹ ውሃ እንዳልሆነ መጽሐፍ ቅዱስ በሚገባ ያስተምረናል። በአንደኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ይላል። ጌታ ኢየሱስ ክርስቶስ ደም ኃጢአተኞችን በደለኞችን ከኃጢአት ሁሉ ያነጻቸዋል። የኢየሱስ ክርስቶስ ደም ዛሬም ትኩስ ሆኖ ሰዎችን ከኃጢአት ያነጻል። ያነጻል የሚለው ቃል እንግዲህ የውሃ ባህሪ ነው። ከውሃ ጥምቀት ጋር የተያያዘ ሐሳብ እንዳልሆነ ልትገነዘቡ ይገባል ማለት ነው። በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 9 ላይ ወይስ አመፀኞች የእግዚአብሔርን መንግሥት እንዳይወርሱ አታውቁምን? አትሳቱ። ሴሰኞች ቢሆኑ ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር የሚያመነዝሩ ወይም ሌቦች ወይም ገንዘብ የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔር መንግሥት አይወርሱም። በዚህ ጉዳይ ላይ ያሉ ሰዎች የኃጢአት ባህሪ የተገለጠባቸው ሰዎች የእግዚአብሔርን መንግሥት አይወርሱም። ይሄ የታወቀ ነው። ቁጥር 11 ላይ እናንተም አንዳንዶቹ እንደዚህ ነበራችሁ፣ ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችንም መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ይላል። ሌቦች፣ አመንዝሮች፣ ገንዘብ የምንመኝ፣ ሰካሮች፣ ተሳዳቢዎች እንደነበርን ቅዱስ ጳውሎስ ይነግረንና ነገር ግን በጌታ በኢየሱስ ክርስቶስ በአምላካችን መንፈስ ታጥባችኋል ደግሞ ተቀድሳችኋል ይላል። ስለዚህ ሰው ከኃጢአቱ ሊታጠብ የሚችለው በአምላኩ በእግዚአብሔር መንፈስ፣ ራሱ እግዚአብሔር ነው ሰውን ሊያጥብ የሚችለው ማለት ነው። ጌታ ኢየሱስ ክርስቶስ ራሱ ውሃ እንደሆነ በመጽሐፍ ቅዱስ ላይ ብዙ ቦታ ማየት እንችላለን። ጌታ ኢየሱስ ክርስቶስ የአይሁድ መምህር ለነበረው ለኒቆዲሞስ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ለምን አለው ብለን መጽሐፍ ቅዱሳችንን ማጥናት እንችላለን። በምዕራፍ 4 ቁጥር 4 ላይ በሰማርያም ሲያልፍ ግድ ሆነበት። ስለዚህ ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ አጠገብ ወደምትሆን ሲካር ወደምትባል ከተማ መጣ። ከዚያም ያዕቆብ ጉድጓድ ነበረ። ኢየሱስም በመንገድ ሲሄድ ደክሞ ከጉድጓድ አጠገብ እንዲህ ተቀመጠ። ጊዜው 6 ሰዓት ያህል ነበር። ከሰማርያም አንዲት ሴት ውሃ ልትቀዳ መጣች። ኢየሱስም ውሃ አጠጪኝ አላት። ደቀ መዛሙርትም ምግብ ሊገዙ ወደ ከተማ ሄደው ነበር። ሳምራዊቱም አንተ አይሁዳዊ ሰው ስትሆን ሳምራዊ ሴት ከምሆን ከኔ መጠጥ እንዴት ትለምናለህ? አለችው። አይሁድ ከሳምራውያን ጋር አይተባበሩምና። ኒቆዲሞስና እቺ ሴት የሚያመሳስላቸው አንድ ነገር አለ። እቺም ሴት መሲሁን ኢየሱስ ክርስቶስን የምትናፍቅ፣ በመሲሁ ጥያቄያቸው ሁሉ እንደሚመለስላቸው የምታስብ፣ በመሲሁ አማካኝነት ደግሞ ወደ እግዚአብሔር መንግስት መግባትን የምታስብ ሴት ናት። ስለዚህ ኒቆዲሞስም መሲሁ ክርስቶስን የሚናፍቅ ነው። ስለዚህ ኒቆዲሞስና እቺ ሳምራዊቱ ሴት በማዕረግ ደረጃ ስንመለከት ኒቆዲሞስ በብዙ ሊበልጣት ይችላል። ነገር ግን በሰውነት ደረጃ ደግሞ ስናይ እኩል ማንነት አላቸው። ጌታ ኢየሱስ ክርስቶስ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም ነው ያለው። ስለዚህ ሰው የሚለው ጌታ ኢየሱስ ክርስቶስ ንግግር ሰዎችን በሙሉ የሚያጠቃልል ማለት ነው። ሰው ከውሃና ከመንፈስ ነው የሚወለደው የሚለው ውሃው ምን እንደሆነ የሚዘረዝርልን ሐሳብ እናያለን። ምዕራፍ 4 ቁጥር 10 ላይ ኢየሱስም መልሶ የእግዚአብሔርን ስጦታና ውሃ ጠጭኝ የሚልሽን ማን መሆኑን ብታውቂ አንቺ ትለምኚው ነበር፣ የሕይወት ውሃም ይሰጥሽ ነበር አላት። እንግዲህ ቁጥር 10 ላይ ልናስተውል የሚገባው ኢየሱስ ክርስቶስ ይችን ሴት ውሃ ለመጠጣት ለመናት። የጉድጓዱን ውሃ መቅጃ አላት። ለኢየሱስ ክርስቶስ ውሃ ልትሰጠው ትችላለች። እንዴት እኔን ውሃ ትለምናለህ? አንተ አይሁዳዊ ሰው ስትሆን እንዴት ውሃ ትለምናለህ? ምክንያቱም አይሁዳውያንና ሳምራውያን አይተባበሩም ነበርና ይሄ የራሳቸው ታሪክ አላቸው። ጌታ ኢየሱስ ክርስቶስ ግን የእግዚአብሔርን ስጦታና ውሃ ጠጭኝ የሚልሽ ማን መሆኑን ብታውቂ አንቺ ትለምኚው ነበር፣ የሕይወት ውሃም ይሰጥሽ ነበር አላት። ፊት ለፊትሽ የቆመው የእግዚአብሔር ስጦታ ነው። ይሄ የእግዚአብሔር ስጦታ ደግሞ ውሃ ጠጭኝ ብሎ እየለመነሽ ነው። ይሄ የእግዚአብሔርን ስጦታ በእርግጥ ውሃ ጠጭኝ የሚልሽ የእግዚአብሔር ስጦታ መሆኑን ብታውቂ ኖሮ መልሰሽ አንቺው ትለምኚው ነበር፣ የሕይወት ውሃም ይሰጥሽ ነበር አላት። እሷ ምክንያት ስታቀርብ ኢየሱስ ክርስቶስ ግን ምንም አይነት ምክንያት ሳያቀርብ ለሚጠይቁት ሁሉ ይህንን ውሃ ይሰጣቸው እንደነበር የሚያሳይ ቦታ ነው። በዘረኝነት እሷ ውሃን ለመከልከል ስታስብ፣ ኢየሱስ ክርስቶስ ግን አይሁድ ሳይል ሳምራዊ ሳይል ለሁሉም ይህንን ውሃ እንደሚሰጥ የጌታ ኢየሱስ ክርስቶስን ድንቅ ፍቅር የምናይበት ነው። ኢየሱስ ክርስቶስ እኔ የእግዚአብሔር ስጦታ ነኝ፣ እኔን ብትለምኝኝ እኮ የሕይወት ውሃ እሰጥሽ ነበር ይላታል። ይሄ የሕይወት ውሃ ለሰዎች ሁሉ የሚሆን ለኒቆዲሞስ እንደተነገረው ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ብሎ እንደተናገረው ለማንኛቸውም ሰው የሚሆን ለትልቅ ለትንሽ፣ ለሁሉም የሚሆን ይሄ ውሃ በጌታ በኢየሱስ ክርስቶስ አለ። ሴቲቱም ይሄ ጉዳይ ስላልገባት የኢየሱስ ክርስቶስ ንግግር ልክ ኒቆዲሞስ እንዳልተረዳ ሁሉ እቺም ሴት ኢየሱስ ክርስቶስን ልትረዳ አልቻለችም። ቁጥር 11 ላይ ጌታ ሆይ መቅጃ የለህም፣ ጉድጓዱም ጥልቅ ነው፣ እንግዲህ የሕይወት ውሃ ከወዴት ታገኛለህ አለችው። እናስተውል የሚገባው እቺ ሴትም ኢየሱስ ክርስቶስ እኔ የሕይወት ውሃ እኮ እሰጥሻለሁ ሲላት፣ እንዴ መቅጃ እኮ የለህም፣ ጉድጓዱም ደግሞ ጥልቅ ነው፣ ከየት ታገኛለህ የሕይወት ውሃ? እንዴት ልትሰጠኝ ትችላለህ? መቅጃ የለህም። የሕይወት ውሃ የመሰላት እንግዲህ የወንዝ ውሃ ነው ማለት ነው። የዚህ የጉድጓድ ውሃ ነው ማለት ነው። ዛሬም ብዙ ወንድሞቻችን ባለማወቅ በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ የተጠቀሰውን ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም የሚለውን ከውሃና ከመንፈስ ካልተወለደ የሚለውን የውሃ ጥምቀት አድርገው ወስደውታል። ኒቆዲሞስ እንዳሰበው አይነት እሳቤ ዛሬም የኢየሱስ ክርስቶስ ንግግር ያልገባቸው ሰዎች ሰው ከውሃና ከመንፈስ ካልተወለደ የሚለውን የዚህ የምድርን ውሃ የሚያስቡ በጣም ብዙ ምስኪን ወንድሞቻችን አሉ። ጌታ እንዲረዳቸው እንዲያብራራላቸው ለነሱ በቅን ልብ ልንጸልይላቸው ይገባል። እንግዲህ የሕይወት ውሃ ከየት ታገኛለህ ብላ እቺ ሴት ኢየሱስን ስትጠይቀው እንመለከታለን። በውኑ ይህንን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? ራሱም ልጆቹም ከብቶቹም ከዚህ ጠጥተዋል አለችው። እንግዲህ ያዕቆብ አባታቸው ይህንን ጉድጓድ ሰጥቷቸው ነበር። ኢየሱስ ክርስቶስ በፊት ለፊቷ ቆሞ ይህን ንግግር ሲነግራት አንተ ከሱ ትበልጣለህ ወይ? ጉድጓዱን ከቆፈረልን ከያዕቆብ ትበልጣለህ ወይ? አይነት ጥያቄ ስትጠይቀው እንመለከታለን። ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ሁሉ ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ የዘላለም ሕይወት የሚፈልቅ ውሃ ምንጭ ይሆናል እንጂ አላት። ጌታ ኢየሱስ ክርስቶስ ቃል በቃል ከያዕቆብ እበልጣለሁ ብሎ ባይነግራትም ነገር ግን በሚሰጠው ውሃ ግን ኢየሱስ ክርስቶስ ከያዕቆብ እንደሚበልጥ፣ ጉድጓዱን ከቆፈረው ያዕቆብ እንደሚበልጥ ነገራት። ምክንያቱም ያዕቆብ ይሄንን ጉድጓድ ቆፍሮት ነበረ። ነገር ግን ይሄንን ውሃ የሚጠጣ ዛሬም ይጠማል። ያዕቆብ ራሱ ተጠምቶ ነበረ። የዘላለም እርካታን አላገኘም። ጥሙ አልረካለትም። ስለዚህ እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ ውሃ ምንጭ ይሆናል እንጂ አላት። ውሃው ለዘላለም የሚሆን እንኳን የሚያረካ ምንጭ እንደሚሆን፣ ከውስጧ እንደሚፈልቅ ይነግራታል ማለት ነው። ሳምራዊቱ ሴት ኢየሱስ ክርስቶስን በዚህ ንግግሩ ማን እንደሆነ አላወቀችውም ነበር። ነገር ግን በሚቀጥለው ቁጥሮች ላይ ቁጥር 15 ላይ ሴቲቱ ጌታ ሆይ እንዳልጠማ ውሃ እንዳልቀዳ ወደዚህ እንዳልመጣ ይህንን ውሃ ስጠኝ አለችው። እንግዲህ ይህ ውሃ ለዘላለም አይጠማም ብሎ ጌታ ሲነግራት ይህንን ውሃ ስጠኝ፣ እንዳልጠማ ወደዚህ ወንዝ እንዳልመጣ ይህንን ውሃ ስጠኝ አይነት ነገር ስትናገረው ኢየሱስ ክርስቶስ ቀጥታ ስለ ውሃ ማውራቱን ይተውና ሂጂና ባልሽን ጠርተሽ ወደዚህ ነይ ይላታል። ቁጥር 16 ላይ ሴቲቱም ባል የለኝም አለችው። ኢየሱስም ባል የለኝም በማለትሽ መልካም ተናገርሽ፣ አምስት ባሎች ነበሩሽ፣ አሁንም ካንቺ ጋር ያለው ባልሽ አይደለም፣ በዚህ እውነት ተናገርሽ አላት። እቺ ሴት አምስት ባሎች ከዚህ በፊት እንደነበራት ኢየሱስ ክርስቶስ ነገራት። ከዛ ቀጥሎ ደግሞ አሁን ራሱ አንድ ሰው አለ ግን ባልሽ አይደለም ብሎ ነገራት። ምክንያቱም ኢየሱስ ክርስቶስ እየተናገረ ያለው ሐሳብ ስለ ዘላለማዊ ውሃ ሲናገር ስለ ምድራዊ ውሃ አይደለም፣ ስለማይታየው ውሃ ነው እየተናገራት ያለው። እዚህ ጋር ሴቲቱ እንድታስተውል የፈለገው ጌታ ሰዎች ሁሉ ስለማያውቁት ነገሮቿ ኢየሱስ ክርስቶስ ይነግራታል። በዚህን ጊዜ ነበረ ዓይኖቿ የተከፈቱላት። ምናልባት ይህ ሰው ነቢይ ሳይሆን አይቀርም ብላ ያሰበችው ማለት ነው። ምክንያቱም ጌታ ኢየሱስ ክርስቶስ ይወርድና ቁጥር 25 ላይ ሴቲቱ ስለ ክርስቶስ ስትናገር ሴቲቱ ክርስቶስ የሚባል መሲህ እንዲመጣ አውቃለሁ፣ እርሱ ሲመጣ ሁሉን ይነግረናል አለችው። ቁጥር 26 ላይ ግን ኢየሱስ የምነግርሽ እርሱ እኔ ነኝ አላት። ያ ዳዊት ሲናፍቀው የነበረው ውሃ፣ ያ ኃጢአትን ሁሉ የሚያስወግደው ውሃ፣ ያ የሰዎችን ጥም ሁሉ የሚያረካ ውሃ በሴቲቱ ፊት ቆሞ እያወራት ነው። እንዴት ደስ የሚያሰኝ ነው! ሴቲቱ በዚህ ጊዜ እንስራዋን ጥላ ወደ ከተማ እንደሮጠች ያሳየናል። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ላይ ምዕራፍ 7 ቁጥር 37 ላይ ከበዓሉም በታላቁ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ ይላቸዋል። እንግዲህ እጅግ ልናስተውል የሚገባው በታላቅኛው በዓል መካከል ኢየሱስ ክርስቶስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ ይላቸዋል። በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ጌታ ኢየሱስ ክርስቶስ ለሴቲቱ የነገራትን ቃል መልሶ ለዚህ እናውቃለን ብለው ለተሰበሰቡ አይሁዶች ጌታ ኢየሱስ ክርስቶስ እንዲህ ይናግራቸዋል። ምናልባት በዓል ላይ ያሉ ሰዎች ውሃ ይጠማቸዋል ተብሎ አይገመትም። በዓል ሲዘጋጅ የሚጠጣው ነገር ሁሉ የተሟላ ስለሆነ ማለት ነው። አሁንም ልብ ልንል የሚያስፈልገን ጌታ ኢየሱስ ክርስቶስ የሚሰጠው ውሃ የሕይወት ውሃ ወንዝ ነው። ይሄ ውሃ የሕይወት ጉዳይ ነው። የዘላለም ሕይወት ጉዳይ ነው። ስለዚህ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም የሚለው ሰው በጌታ በኢየሱስ ክርስቶስ በማመን ኃጢአቱ እንደሚታጠብ፣ ከኃጢአቱ ነፃ እንደሚወጣ፣ የዘላለም ጥሙ እርካታ እንደሚያገኝ፣ በእርሱ በኩል ደግሞ ወደ እግዚአብሔር መንግሥት እንደሚገባ የሚያስተምር ቃል እንጂ የውሃ ጥምቀትን ፈጽሞ የሚያመለክት ሐሳብ አይደለም ማለት ነው። በሚቀጥለው እንግዲህ የውሃ ጥምቀት ምን እንደሆነ በመጽሐፍ ቅዱስ ላይ ያሉትን ማብራሪያዎች ለማየት እንሞክራለን።
ከያዕቆብ ጉድጓድ በቀዳም አብዝቼ ዛሬም በጥማት ነኝ ከቶ መች ረክቼ። የሕይወት ውሃ ምንጭ ነፍሴን የምትመልስ በበረሃው ልቤ ለዘላለም ፍሰስ። ለጠላት አሰራር ዋሻ የሆንኩትን ስራኝ እንደገና ቤተ መቅደስ። በልቤ ከተማ ተመላለስበት ይረጋል ሕይወቴ አንተ ስታልፍበት፣ አንተ ስታልፍበት። ወደ እልፍኜ ግባ እረፍ በምንጣፌ እንዳመልክ ጌታ እንባዬን አርግፌ፣ እንባዬን አርግፌ።
ልቤ ከተማ ተመላለስበት፣ ይረጋል ሕይወቴ አንተ ስታልፍበት፣ አንተ ስታልፍበት። ወደ እልፍኜ ግባ እረፍ በምንጣፌ፣ እንዳመልክ ጌታ እንባዬን አርግፌ፣ እንባዬን አርግፌ።